አደራችሁ። በጌታ በኢየሱስ ክርስቶስም ሰላም እላችኋለሁ። ክብር ሁሉ ለእግዚአብሔር ይሁን። ስለነበረን የአምልኮ ጊዜ እግዚአብሔር እናመሰግናለን። አምልኮ በመምራት ያገለግላችሁ ወገኖች እግዚአብሔር ይባርካችሁ። ጌታ ይባረክ። ሕይወት ሁሉ ደህና ነው። ኑሮ ደህና ነው። ቤተሰብ ደህና ነው። አዲሱ ዘመን ደህና ነው። እንዴት ተቀበላችሁት? ክብር ለእግዚአብሔር ይሁን። ሂሩቴ እንኳን በሰላም መጣሽ። አበዛሽ የቱ ጋር ነች? ትናንት መታ ዛሬ church። አቤት ከቤተ ክርስቲያን መጥፋት አትችልም እሱ። ጌታ ይባረክ። እግዚአብሔር ይመስገን። በቋሚነት ሕይወቷ ከ church የተለየ ሕይወት የላትም። በዚህ በጣም ደስ ይለኛል። እግዚአብሔር ይባርክሽ። ክብር ሁሉ ለእግዚአብሔር ይሁን። ጌታን እናመሰግናለን። ባለፈው ምን ብለን ነበር? እግዚአብሔር በእኛ ሊኖር ይፈልጋልና በቤታችን እንድንቀበለው በሚል ሀሳብ እግዚአብሔር የሰጠን መልእክት ነበረ። ዛሬ ደግሞ በሌላ መልእክት እንነጋገራለን። መጽሐፍ ቅዱስ የያዛችሁ ሰዎች ሁለተኛ ቆሮንቶስ ምዕራፍ 7 ቁጥር 1 ላይ ያለውን ሀሳብ መነሻ አድርጌ በዛ ሀሳብ ላይ እንነጋገራለን። በጌታ በኢየሱስ ክርስቶስ ስም አነብልናለሁ። አነብልናለሁ የምለው ለእኔም ለእናንተም ስለማነብ ነው። እኔ ከላይ ወደ ታች መልእክት ማስተላለፍ ሳይሆን የአካሉ ክፍል ስለሆንኩ ነው። ለሁላችንም ነው የማነበው ማለት ነው። እንግዲህ ወዳጆች ሆይ የዚህ ተስፋ ቃል ካለን በእግዚአብሔር ፍርሃት ቅድስናን ፍጹም እያደረግን ስጋንና መንፈስን ከሚያረክስ ሁሉ ራሳችንን እናንጻ። ደግመዋለሁ። ሁለተኛ ቆሮንቶስ ምዕራፍ 7 ቁጥር 1። እንግዲህ ወዳጆች ሆይ የዚህ ተስፋ ቃል ካለን በእግዚአብሔር ፍርሃት ቅድስናን ፍጹም እያደረግን ስጋንና መንፈስን ከሚያረክስ ሁሉ ራሳችንን እናንጻ። እንጸልይ። ቅዱስ አባት ሆይ ስለዚህ ቀን እናመሰግናለን። እንድናመልክህ እድል ስለሰጠህን፣ በፊትህና በአደባባዮችህ በቤትህ መሆን ስለሆነልን ከፍ በል። እልፍ ቀናት በሌላ አደባባዮች ከመክረም ከመሰንበት አንዲት ቀን በአደባባዮችህ የተሻለች እንደሆነች ቃል ይናገራል። እውነት ነው። እኛም ይህ ገብቶን በፊትህ አለን። ፊትህን ፈልገን ወደዚህ መጥተናል። እንደ ሕዝብ ልጆች የሕይወት ቃል ፍለጋ በዚህ ስፍራ ተገኝተናልና በድን ወዳለበት አሞራዎቹ እንደሚሰበሰቡ አንዳች የሚበላ ነገር እንደሚፈልጉት አሞሮቹ እኛም ሕዝብህ በፊትህ አንዳች ነገር ካንተ የሕይወት ቃል ፈልገን በፊትህ አለን። በዚህ የሕይወት ቃል ተናግረን የምትናገረው ነገር ወደ ሕይወታችን ገብቶ እኛን እንዲሰራን እንደምትፈልገው እንዲያደርገን እንዲያበጃጀን እንፈቅድልሃለን። በእጆች ላይ ራሳችንን እንጥላለን። መንፈሳችንን፣ ነፍሳችንን፣ ስጋችንን ሁሉ በእጅህ እንጥላለን። እንደወደድክ እንደፈለግክ አድርገህ ወደምትፈልገው ሀሳብ ቀይረን ስራን። እንወድሃለን፣ እናከብረሃለን፣ እንገዛልሃለን። በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም። እንግዲህ ወዳጆች ሆይ ይላል ሐዋርያው ጳውሎስ። እንግዲህ ወዳጆች ሆይ የዚህ ተስፋ ቃል ካለን በእግዚአብሔር ፍርሃት ቅድስናን ፍጹም እያደረግን ስጋንና መንፈስን ከሚያረክስ ሁሉ ራሳችንን እናንጻ ይላል። የዚህ ተስፋ ቃል ካለን የሚል ሐሳብ ገና ከመጀመሪያው እንመለከታለን። አንዳንድ ትርጉሞች የዚህ ተስፋ ቃል ስላለን ነው ብለው የሚጀምሩት። ይሄኛው የኛ መጽሐፍ ቅዱስ የ1954 ትርጉም የዚህ ተስፋ ቃል ካለን ብሎ ነው የሚጀምረው። ሁለቱም አንድ ናቸው። የተስፋ ቃል ላለው ሰው ነው ይሄ መልእክት የሚገባው ማለት ነው። የተስፋ ቃል ላለው ሰው የሚቀጥለውን ትእዛዝ፣ ለሚቀጥለው የእግዚአብሔር ሐሳብ ወይም ጳውሎስ በመልእክቱ ውስጥ ላስቀመጠው ጥሪ ተገቢ ምላሽ መስጠት የሚችለው የዚህ ተስፋ ቃል ያለው ሰው ብቻ ነው። እና ሐዋርያ ጳውሎስ እሱ ቁልፍ ነገር ይነሳል። ለዚህ ለሚቀጥለው ሐሳቡ፣ ለሚቀጥለው ለሚናገረው ነገር ተገቢ ምላሽ ለመስጠት የሚያስችል አንድ ነገር አስቀምጦ ማለፍ ነበረበት። የዚህ ተስፋ ቃል ባለቤቶች ናችሁ ወይ? እርግጥ ነው እነዚህ የሚጻፍላቸው ሰዎች የዚህ ተስፋ ቃል ያላቸው ሰዎች ናቸው። ግን የተስፋ ቃል ያላቸውን ሰዎች የተስፋ ቃላቸውን መልሶ ማሳሰብ ያስፈለገበት ምክንያት በዛ አቅጣጫ እየሄዱ ስላይደሉ፣ ልክ የተስፋ ቃሉን የተስፋ እንደሌላቸው የዚህ ተስፋ እንደሌላቸው እየተመላለሱ ስላገኛቸው he has to remind them፣ እነሱን remind ማድረግ አለበት፣ ማስታወስ አለበት። የሄዳችሁት ያላችሁ ተስፋ ቃል እንዳለው ሰው አይደለም እያላቸው ነው ያለው። እና የተስፋ ቃል የሌለው ሰው ለዚህ ጥሪ ምላሽ መስጠት አይችልም። ለየትኛው ጥሪ? ቀጥሎ ላለው በእግዚአብሔር ፍርሃት ቅድስናን ፍጹም እያደረጋችሁ ስጋንና መንፈስን ከሚያረክስ ነገር ራሳችሁን አንጹ ለሚለው ጥሪ ምላሽ መስጠት የሚችሉ አይደሉም። እንደዛ ካልሆኑ ለዚህ ጥሪ ምላሽ መስጠት የሚችል ሰው የዚህ ተስፋ ቃል ያለው ሰው ብቻ ነው ማለት ነው። ለየትኛውም ጥሪ በእግዚአብሔር ፍርሃት ቅድስናን እያደረጉ ስጋንና መንፈስን ከሚያረክስ ነገር እየተጠበቁ ለመኖር የሚረዳ ኃይል ነው የተስፋ ቃል። ድነታችን ጥሪ ነው። ጥሪ ሁሉ ተስፋ አለው። መጽሐፍ ቅዱሳችን በዕብራውያን ምዕራፍ 3 ቁጥር 1 ላይ በሰማያዊ ጥሪ ተካፋዮች ለሆናችሁ ይለናል። ስለዚህ ሁላችንም ጥሪ ያለን የሰማያዊ ጥሪ ተካፋዮች ነን ሁላችንም። ይሄ ጥሪ ደግሞ ምን አለው? ተስፋ አለው። ሐዋርያ ጳውሎስ በሌላ ስፍራ ሲናገር የክብር አባት የጌታችን ኢየሱስ ክርስቶስ አምላክ እርሱን በማወቅ የጥበብና የመገለጥ መንፈስ እንዲሰጣችሁ የልባችሁን ዓይኖች እንዲከፍት ብሎ እስከተናገረ በኋላ ይህም የመጥራቱ ተስፋ ምን እንደሆነ እንድታውቁ ነው ይላል። የመጥራቱ ተስፋ የምትለውን ሐሳብ ነው የፈለግኩት። ይሄ ጥሪ እግዚአብሔር ወደ ቤቱ እኛን የጠራበት ጥሪ፣ ሁላችንን ወደ መንግስቱ የጠራበት ጥሪ፣ የዳንበት ጥሪ ተስፋ አለው ማለት ነው። ክብር ለእግዚአብሔር ይሁን። የዚህ ተስፋ ቃል ባለቤት ለሆኑ ሰዎች ነው መልእክቱ የተጻፈው። እግዚአብሔር ወደ ቤቱ የጠራበት የተስፋ ቃል ያላቸው ሰዎች ሊከተሉት የሚገባው የሕይወት ምልልስ እንዳለ ሐዋርያ ጳውሎስ ይናገራል። ይህ መልእክት የሚመለከተን የዚህ ተስፋ ቃል ያለን ሰዎች ብቻ ነን ማለት ነው። ለዚህ ነው የዚህ ተስፋ ቃል ካለን ብሎ የጀመረው ሐዋርያ ጳውሎስ። ይሄ ተስፋ ካልታወቀን፣ ይሄ ተስፋ በውስጣችን ከሌለ፣ በዚህ ተስፋ ላይ ያተኮረ ያንን ማዕከል ያደረገ እንቅስቃሴ የማናደርግ ከሆነ የሚቀጥለው ነገራችን በዛ ይወሰናል ማለት ነው። እንደፈለገ የሚኖር ሰው፣ የፈለገውን እያደረገ የሚኖር ሰው፣ በቤቱ ደስ የሚያሰኘውን በፊቱ ደስ የሚያሰኘውን እያደረገ የሚመላለስ ሰው ሕይወቱን አቅጣጫ መስመር የሚያስይዝ የተስፋ ቃል የሌለው ሰው ብቻ ነው። የተስፋ ቃል ከሌለ በሕይወታችን እንደፈለግን ነው የምንኖረው። ከፊታችን አንዳች የሚመራን፣ አንዳች አቅጣጫ የሚያሳየን፣ መስመር የሚያሳየን፣ በፊታችን እግዚአብሔር ያስቀመጠው ምልክት የሌለን ሰዎች ሁልጊዜ ምልልሳችን wild የሆነ ምልልስ ነው። መረን የሆነ ምልልስ ነው። መጽሐፍ ቅዱሳችን በምሳሌ 29:18 ላይ ራእይ የሌለ ሰው መረን ነው ይላል። አያችሁ፣ ሰውን የሚቀድሰው ተቀደሱ የሚል ቃል አይደለም ማለት ነው። ሰውን የሚቀድሰው ከፊት ለፊቱ የተቀመጠ ራእይ ሲኖር ብቻ ነው። ራእይ ይቀድሳል። የተስፋ ቃል ያለ ሰው ለተስፋ ቃሉ ሙላት እንዲበቃ ለዛ የተመቸ ምልልስ ይኖረዋል ማለት ነው። It's very በጣም ትልቅ ትኩረት ሊሰጠው ይገባል። የዚህ ተስፋ ቃል ካለን ብሎ ሲነሳ አንዳች ከፊታችን የምንጠብቀው ነገር ከሌለ፣ የምንኖርለት ከሌለ፣ የምንሞትለት ነገር ከሌለን እንደፈለግን ነው የምንኖረው ማለት ነው። ለእነዚህ ሰዎች ለሚገባ አለመመላለስ መልእክቱ እንዲጻፍላቸው ያስገደደው ከዚህ የተስፋ ቃል አይናቸው ተነስቷል ማለት ነው። በዛ የተስፋ ቃል መስመር ውስጥ ያለመሆናቸው ነው። እንዴ እያላቸው እየወቀሳቸው ነው ያለው።
ቅድስናን ፍጹም እያደረግን ሲላላችሁ በእግዚአብሔር ፍርሃት ቅድስናን ፍጹም እያደረግን እንመላለስ ሲላቸው ቅድስናን ፍጹም እያደረጉ እየተመላለሱ ለሌሉ ሰዎች ነው። ለሌሉ ሰዎች ነው። መስመር የሳቱት ይሄ የተስፋ ቃል ከውስጣችን ሲጠፋ ነው አቅጣጫ የምናጣው ለማለት ነው። መረን የምንሆነው፣ ልቅ የምንሆነው፣ እዚህም እዛም የምንገኘው፣ ቀጥ ብለን የማንሄደው፣ continual የሆነ life style consistency የሌለን ከዚህ የተነሳ ነው። ዛሬ እያንዳንዳችን ራሳችንን ልንጠይቅ ይገባል። ይሄ የዚህ ተስፋ ቃል አለ? አሁን ለዚህ ተስፋ ነው የተጠራ ነው። ግን ይሄ ተስፋ ቃል በፊታችን አለ ወይ? አሁን እሱን እያሰብን ነው የምንወጣው፣ እሱን እያሰብን ነው የምንገባው። እሱ ነው ህይወታችንን አቅጣጫ መስመር የሚያስይዘን። What do you have? ምንድን ነው purpose ኣችሁ? የተስፋ ቃል የማወራው ተስፋ ስለ ሰማያዊ ተስፋ ነው። የማወራው ተስፋ ስለ ዘላለማዊ ተስፋ ነው። እግዚአብሔር በቃሉ የገባልንን ተስፋ ነው። ስለ ኑሮ፣ ስለሚበላው፣ ስለሚጠጣው አይደለም። እሱም ተስፋ ነው፣ ግን ከዛ ያለፈውን higher የሆነውን ተስፋ ነው እየነገርኳችሁ ያለው። ሐዋርያ ጳውሎስ ይሄ ተስፋ በሕይወቱ ይሰራ የነበረ ሰው ነው። በፊልጵስዩስ ምዕራፍ 3 ቁጥር 17 በክርስቶስ ኢየሱስ ከፍ ከፍ ያለውን የእግዚአብሔርን መጥራት ዋጋ እንዳገኝ ምልክትን እፈጥናለሁ አለ። ጳውሎስ የሚያሯሩጠው፣ የሚያወጣው፣ የሚያገባው፣ በዚህ ሂድ በዛ ሂድ የሚለው ከፊት ለፊቱ እግዚአብሔር ያስቀመጠው mark አለ፣ ምልክት አለ። እግዚአብሔር ያሳየው ነገር ከፊት ለፊት በርቀት አለ። ትደርስበታለህ፣ እንድትሆን እፈልጋለሁ ያለው ነገር ከፊቱ አለ። ለዛ ጥሪ ምላሽ ለመስጠት ያንን እንዲይዝ እፈጥናለሁ አለ። ወደዛ የሚያሯሩጠኝ እንቅስቃሴ ነው። Governing principle፣ የህይወቱ governing principle ምንድን ነው ብትሉ የዚህ ተስፋ ቃል ነው። ይሄ ተስፋ በውስጣችን ከሌለ፣ በሌሎች junk በሆኑ እግዚአብሔራዊ ባልሆኑ ተስፋዎች ውስጥ የምንመላለስ ከሆነ ለዚህ ለእግዚአብሔር ጥሪ ምላሽ ልንሰጥ አንችልም ወንድሞችና እህቶች። እና እግዚአብሔር ከፊት ለፊቴ ጥሪ አድርጎልኛል። የእግዚአብሔርን መጥራት ይላል ጳውሎስ። የእግዚአብሔር መጥራት ይለዋል። ምን ማለት ነው? ወደዚህ ወደ ወንጌሉ ወደ መንግስቱ እግዚአብሔር ጠርቶኛል እያለ ነው። ለዚህ ጥሪ ደግሞ ላደርግ የሚገባኝን ነገር አሳይቶኛል። ከፊት ለፊቴ ያስቀመጠው ምልክት አለ። ይሄ ጥሪ ከፍ ያለ ጥሪ ነው፣ ከፍ ከፍ ያለ ነው ይላል። ከፍ ከፍ፣ the highest calling ይለዋል King James Version። The highest፣ ይሄ ጥሪ ከየትኛውም ጥሪዎች በላይ ከፍ ከፍ ያለ ጥሪ ነው። የላቀ ጥሪ ነው። የከበረ ጥሪ ነው። ከሌላ ጋር በምንም አይነት ሊነጻጸር የማይችል ጥሪ ነው። የተለየ ጥሪ ነው። የቅዱሳን ጥሪ፣ እግዚአብሔር ለሕዝቡ ያለው ጥሪ the highest calling ይለዋል። ለፕሬዚደንትነት ሰው ሊጠራ ይችላል። ለሀገር መሪነት ሰው ሊጠራ ይችላል። ለተለያየ መንገዶች ሰዎች ሊጠሩ ይችላሉ። ይሄና እናንተ ግን ወደ መንግስቱ በልጁ በኢየሱስ ክርስቶስ በመስቀል ላይ በተሰራው ስራ፣ በትንሣኤው በተሰራው ስራ የደረሰን ጥሪ ከፍ ከፍ ያለ ጥሪ ነው። ይሄ ጥሪ ዋጋ አለው፣ reward አለው። ይሄ ጥሪ ዋጋ አለው አለ ጳውሎስ። ያንን ዋጋ እንዳገኝ፣ ወደዛ እንድደርስ፣ ያንን reward እንዳገኝ ስል ሮጣለሁ አለ፣ እሄዳለሁ አለ፣ ዘረጋለሁ አለ፣ አልቆምም አለ። የሚያላውሰው ወዲያ ወዲህ የሚያደርገው የዚህም እዛም እንዲገኝ የሚያደርገው ጥሪው ነው። የዚህ ተስፋ ቃል ባለቤት ስለሆነ። አላችሁ ተስፋ፣ የሚያሯሩጣችሁ ተስፋ፣ ህይወታችሁ የተቃኘበት ተስፋ philosophy አላችሁ። እሱ ነው ወዲያ ወዲህ የሚያደርገን፣ ሌላ ምንም ታሪክ የለውም። 10 ቦታ እንድንረግጥ የሚያደርገን የዚህ ተስፋ ቃል መታጣት፣ በውስጣችን ስፍራ አለማግኘቱ ነው። ሌላ ምንም ታሪክ የለውም። ልባችሁ በመጠጥ ብዛት በስካር ስለ ትዳር በማሰብ እንዳይከብድ። አዎ፣ መጠጥ ብዛት፣ ስካር፣ ስለ ትዳር፣ ስለ ኑሮ ማሰብ ከዚህ ተስፋ ቃል በተቃረነ መልኩ እንድንመላለስ ያደርገናል። ስካር ያመጣል።
የሰከረ ሰው ቋሚ የሆነ አካሄድ የለው፣ ወጥ የሆነ አካሄድ የለው። እዛም ይረግጣል፣ እዚህም ይረግጣል፣ ወደኋላም ወደፊትም ይሄዳል። ውል የሌለው ህይወት ይኖራል። እንግዳ ነገሮች ወደ ውስጣችን ሲገቡ፣ ይሄ ተስፋ ቃል ከውስጣችን ሲጠፋ፣ የዚህ ተስፋ ቃል ከውስጣችን ሲታጣ ማስታወስ በጣም አስፈላጊ ነው። የዚህ ተስፋ ቃል ካለን አላችሁ። ዛሬ ጠዋት እሱን ነው የምነግራችሁ። የዚህ ተስፋ ቃል ባለቤቶች ናችሁ። ታስታውሱታላችሁ። ጥሪያችሁ ገብቷችኋል። እውነት ገብቶናል። በቤቱ በፊቱ ያለን ሰዎች እዛ ጋ ነው ጨዋታው ያለው። እሱ ቁልፍ ነገር ነው። ለዚህ ለሚቀጥለው ጥሪ ምላሽ መስጠት የሚቻለው የዚህ ተስፋ ቃል ካለን ብቻ ነው እያለ ነው ጳውሎስ። እና ጳውሎስ ከፊት ለፊቴ ያስቀመጠው አንድ ምልክት አለ፣ ማርክ አለ። ግልጽ ሆኖ ወደፊት መሄድ እንዳለብኝ የሚያሳየኝ ምልክት አለ። ከፊት ለፊት በግልጽ የሚታይ ምልክት ከሌለው ጉዞ የእውርና የድንብር ይሆናል። Clear የሆነ ነገር ከሌለ ያም ይመስለናል፣ ያም ይመስለናል፣ ያም ይጠራናል፣ ያም እንትን ይጠራናል፣ ይስበናል፣ attract ያደርገናል። ስለዚህ ቀጥ ብሎ መሄድ አይሆንልንም። እኔ ግን clear የሆነ፣ vivid የሆነ፣ ተጨባጭ የሆነ፣ በቃ አንድ ጊዜ ከፊቴ የተቀመጠ ምልክት አለ እያለን ነው ጳውሎስ። ይህን ምልክት እያየው ነው የምንቀሳቀሰው። ወደዚህ ምልክት እንዳልደርስ እንቅፋት የሚሆኑትን ነገሮች ሁሉ እያስወገድኩ ነው የምጓዘው፣ miss እንዳላረገው። በሕይወቴ ውስጥ ቦታ አለው ጥሪው። ተስፋ ቃሉ ሚዛን ደፍቷል። ከዛ እንዳልጎድል ዘረጋለሁ አለ። እኔ ያለ ሀሳብ እንደሚሮጥ እንደዚሁ አልሮጥም ብሏል ሌላ ቦታ። ያለ ሀሳብ እንደሚሮጥ፣ ያለ ሀሳብ መሮጥ ይቻላል? አዎ ይሮጣል። ሀሳብ ሳይዙ መሮጥ ይቻላል። እንዴት ይቻላል? ሌሎች ሲሮጡ አይቶ መሮጥ ያለ ሀሳብ መሮጥ ነው። ያለ ሀሳብ መሮጥ ማለት ለምን እንደምንሮጥ ስንጠየቅ ምላሽ መስጠት የማንችልበት ሩጫ ማለት ነው። ለምንድን ነው የምትሮጠው ሲባል እንዴ ሰው ሁሉ ይሮጥ የለም ወይ? ለምንድን ነው የምታገባ? ሰው ሁሉ ያገባ የለ እንዴ? ያለ ሀሳብ መሮጥ ማለት እሱ ነው። ሌሎች ሲሮጡ አይቶ መሮጥ፣ ሌሎች የሚያደርጉትን እያዩ ማድረግ፣ መፈተሽ እንኳ የለም። ለምን አደርገዋለሁ፣ እንዴት አደርገዋለሁ ብሎ መፈተሽ እንኳ ሳይኖር የምናደርገው ሩጫ ያለ ሀሳብ መሮጥ ነው ነው የሚለው ጳውሎስ። የዚህ ተስፋ ቃል ካለን አላችሁ። የዚህ ተስፋ ቃል እሱ በውስጣችሁ እንደዚህ rekindled ሆኗል። ይቀጣጠላል፣ ይነዳል፣ ይታያችኋል። እሱ በውስጣችን እንዳይጠፋ ማቀጣጠል ያስፈልገናል ወንድሞችና እህቶች። ወንድሞችና እህቶች ከፊታችሁ ምን የተስፋ ቃል አላችሁ? እና እሱ ጋር መልስ ካልሰጠን፣ እሱ ጋር ተመልሰን የተስፋ ቃላችን recall ማድረግ ካልቻልን የሚቀጥለው ሀሳብ አይመለከተንም። መጀመሪያ መልስ መስጠት ያለብን ለሚቀጥለው የእግዚአብሔር ሀሳብ፣ ለሚቀጥለው የእግዚአብሔር ጥሪ ተገቢው ምላሽ መስጠት እንድንችል የዚህ ተስፋ ቃል እንዳለን አስበን እንነሳ። እሱን ማሰብ በጣም ወደዛ ማስታወስ፣ ምንድን ነው ተስፋ? ከፊት ለፊት የተቀመጠ ተስፋ ምን አለ? ሌላ ነገር ከኑሮ ጋር አታያይዙት። የተስፋ እግዚአብሔር አንድ ተስፋ ነው ያለው አይደል? አንድ ተስፋ ነው ያለው። ስለዚህ ፈቃደኛ መሆን የምንችለው የተስፋ ቃል ካለን ብቻ ነው ልላችሁ ፈልጌ ነው። ይሄ ተስፋ ቃል የሌለ ሰው በእግዚአብሔር ፍርሃት ቅድስና ፍጹም እያደረገ መንፈስና ስጋን ከሚያረክስ ነገር ሁሉ ራሱን እያነጻ መመላለስ አይችልም ማለት ነው። ተገቢው ምላሽ ለመስጠት የዚህ ተስፋ ቃል ባለቤት መሆን ይጠይቃል። ክብር ለእግዚአብሔር ይሁን። ተስፋችሁን እግዚአብሔር ያስታውሳችሁ። በውስጣችሁ ያለው መንፈስ ቅዱስ እኔም የነገርኳችሁን ሁሉ ምን ያደርግላችኋል? ያሳስባችኋል። He will bring it into remembrance። መንፈስ ቅዱስ ስራው አንዱ ማሳሰብ ነው። አሁን በዚህ ሰዓት እያሳሰበን ነው። ወደ ተስፋ ቃላችን እንመለስ፣ ወደ ጥሪያችን እንመለስ። በጋራ የተጠራንበት ጥሪ አለ። አንድ ተስፋ አለ። የከበረ ጥሪ አለ። ከፍ ከፍ ያለ ጥሪ አለ። ወደዛ እንመለስ።
እና የተስፋ ቃል የነፍስ መልህቅ ነው ወንድሞችና እህቶች። መልህቅ አንድም መርከብ ቀጥ እንዲል፣ እንዲቆም፣ አንድ ቦታ ላይ እንዲረጋጋ የሚያደርግ መሳሪያ እንደሆነ ሁሉ የተስፋ ቃልም አንድ ሰው ወዲያ ወዲህ እንዳይል ቀጥ ብሎ እንዲሄድ የሚተክል ነገር ነው። የሚተክል ነገር ነው። Guideline ነው። የዚህ ተስፋ ቃል ካለን፣ የትኛው ተስፋ ቃል ነው ጳውሎስ እየነገረን? የዚህ ተስፋ ቃል ካለን የሚለውን ማየት አለብን። Contextually ወደኋላ ሄደን ማየት ያስፈልገናል ለዚህ ትርጉም ለማግኘት። ወደኋላ ስንሄድ የምናየው ነገር ምንድን ነው? በሁለተኛ ቆሮንቶስ ምዕራፍ 6 ከ17 እስከ 18 ያሉት ናቸው። እሱን ነው የዚህ ተስፋ ቃል ካለን የሚላቸው። ስለዚህ ጌታ ከመካከላቸው ውጡና የተለያችሁ ሁኑ፣ እርኩሱንም አትንኩ ይላል ሁሉን የሚገዛ ጌታ። እኔም እቀበላችኋለሁ፣ ለእናንተም አባት እሆናለሁ፣ እናንተም ለእኔ ወንዶች ልጆችና ሴቶች ልጆች ትሆኑኛላችሁ። ይሄ ነው የተስፋ ቃሉ። አያችሁ፣ የዚህ ተስፋ ካለን ብሎ የቀጠለው ቁጥሩ ምዕራፍ 7 ቁጥር 1 ላይ እሱን ነው። የእግዚአብሔር ቤተ መቅደስ የመሆን ተስፋ፣ እግዚአብሔር በመካከላችን የሚመላለስበት ተስፋ፣ አምላካችን ሊሆን እኛም ሕዝቦቹና ወንዶችና ሴቶች ልጆቹ ልንሆን ያለውን ተስፋ ነው እየነገረን ያለው። የእግዚአብሔር ትልቁ ዓላማው ማደሪያው ሊያደርገን ነው። ቤተ መቅደሱ ሊያደርገን ነው። እግዚአብሔር በእያንዳንዳችን ውስጥ ራሱን disperse ለማድረግ ነው ፍላጎቱ። እሱ በመካከላችን በውስጣችን ሊያድር፣ ቤተ መቅደስ እንድንሆነው፣ መንፈሳዊ ቤት እንድንሆንለት እሱ ነው የእግዚአብሔር ተስፋ። አይገርምም? አያስደንቅም? አያስደስትም? እግዚአብሔር የሰማይና የምድር ጌታ ማደሪያ በሰው ውስጥ ሲፈልግ እሱ ነው። የእግዚአብሔር ቤተ መቅደስ እንድንሆን ነው የተጠራነው። እሱ በመካከላችን ሊመላለስ፣ ከእኛ ጋር ሊሆን፣ አምላካችን ሊሆን፣ እኛ ሕዝቦቹ ልንሆን፣ አባት ሊሆነን፣ እኛ ወንዶችና ሴቶች ልጆቹ እንድንሆን ነው ተስፋው። የእግዚአብሔር ማደሪያ የመሆን ተስፋ፣ የእግዚአብሔር ቤተ መቅደስ ማረፊያ መሆን ተስፋ፣ መንፈሳዊ ቤት ለመሆን የመጠራትን ተስፋ ነው እያወራ ያለው። እግዚአብሔር በመካከላችን ሊሆን፣ በውስጣችን ሊሆን፣ በእያንዳንዳችን ውስጥ ሊሆን፣ በህዝቡም በውስጥም በውጭም within and without ሊሆን ይሄ ጥሪ ያለን፣ ይሄ ተስፋ አለን። ልጆቹ ልንሆንለት፣ ወንዶችና ሴቶች ልጆቹ ልንሆንለት እና ለዚህ ተስፋ ብቁ እንዲሆኑ ነው እየነገራችኋለሁ። ብቁ እንድትሆኑ፣ to be qualified፣ ለዚህ እንድትበቁ ከመካከላቸው መውጣትና መለየት ያስፈልጋቸዋል። የሚለዩቸው ነገሮች አሉ። ተለዩ የተባሉበት ነገር አለ። መለየት ያስፈልጋል። አገር ለቀን ሌላ ቦታ እነሱ አሁን የምንለያቸው አካላት ካሉበት ሰፈር ወደ ሌላ ወደ ሌሉበት ሰፈር መሄድ ማለት አለ። በ mind ኣችን፣ በአስተሳሰባችን፣ በአኗኗራችን፣ በእርምጃችን፣ በ culture ኣችን ወጣ እንድንል ይፈልጋል ማለት ነው። እሱ ነው ከመካከል መውጣት ማለት፣ called out ማለት፣ ቤተ ክርስቲያን ማለት ተጠርቶ የወጡ ማለት ነው። በዓለም እያለን ከዓለም አወጣን ማለት ነው። Within the world ግን ከ world ውጭ ሌላ world ፈጠረ እግዚአብሔር። በክርስቶስ የሚባል world ተፈጠረ። በዓለም ውስጥ እያለን ከዓለም አውጥቶ ሌላ ዓለም ፈጠረ እግዚአብሔር። በክርስቶስ የሚባል ማዕቀፍ ውስጥ ከተተን እና ከመካከላቸው መውጣት ያስፈልጋል። መለየት ያስፈልጋል። በአካሄዳችን መለየት ያስፈልጋል። በአኗኗራችን መለየት ያስፈልጋል። በአስተሳሰባችን መለየት ያስፈልጋል። አዲሱን culture፣ አዲሱን ባህል፣ አዲሱን ስታንዳርድ፣ አዲሱን value system በስራ ላይ መዋል ይጠይቀናል። በኪሎ ሜትር ስንቆጥር የነበርን ሰዎች በምንድን ነው አሁን ደግሞ ምንድን ነው በማይል መቁጠር ጀምረናል። አዲስ ስታንዳርድ ነው።
አሁንም እንኳ እስካሁን አልገባኝም። እናንተ ገብቷችሁ እንደሆነ አላውቅም። ያኛው dominate አድርጎኝ ስላለ ስለተቀመጠ በኪሎ ካልተነገረኝ፣ አሁን በኪሎግራም ካልተነገረኝ እኔ አይገባኝም፣ ማይል ሁሉ አይገባኝም። መደመር መቀነስ አጥቼ አይደለም፣ convert ማድረግ እችላለሁ። እሱም ማለት ወዲያውኑ ግን sense አይሰጠኝም፣ ትርጉም አይሰጠኝም። እና ከዛ ከ system ኡ ከ world system ወጥተን እግዚአብሔር መንፈሳዊ ዓለም ውስጥ ወዳለው system ስንገባ የራሱ የሆነ ስታንዳርድ አለው፣ የራሱ የሆነ value system አለው፣ መለኪያ አለው፣ norm አለው። Norm፣ godly norm አለ፣ new norm አለ በኢየሱስ ውስጥ። ዓለም የማያውቀው ዓለም የማይቀበለው አይነት norm ነው ያለው እኛ ጋር። እና እንደዛ ሁኑ እያላቸው ነው። እርኩሱንም አለመንካት ግድ ይላል። ለዚህ የተስፋ ቃል እንዲበቁ የእግዚአብሔር ማደሪያ ለመሆን፣ የእግዚአብሔር display room ለመሆን የዚህ አይነት ተስፋ ያለ ሰው በምንም አይነት መንገድ ሊረክስ አይገባውም እያለን ነው። በምንም አይነት መንገድ ሊረክስ አይገባም። ምክንያቱም እንዳንረክስ የሚያደርገን የተስፋው ቃል ክብደት ነው። አሜን ነው። ሊረክስ አይገባም። ተስፋው በእርሱ ዘንድ እውን ሊሆን የሚችለው እያለ ነው ጳውሎስ። እግዚአብሔር በመካከላችሁ ሊሆን የሚችለው፣ አምላካችሁ ሊሆን የሚችለው፣ አባታችሁ ሊሆን የሚችለው በእግዚአብሔር ፍርሃት ቅድስናን ፍጹም እያደረግን መንፈስንና ስጋንና sorry መንፈስን ከሚያረክስ ነገር እንድንጠበቅ ነው። ስለዚህ ቅድስናን ፍጹም እያደረግን ይላል። ቅድስናን ምን እያደረግን? ፍጹም እያደረግን። ቅድስና ፍጹም ይደረጋል። Perfecting holiness። የተጓደለ ቅድስና፣ ያልተሟላ ቅድስና አለ ማለት ነው። በሁሉም አቅጣጫ ያልሆነ በሆነ area ብቻ የሆነ ቅድስና አለ ማለት ነው። የተሟላ ቅድስና እንዲሆን፣ ያን የተሟላ ቅድስና full የሆነ ሁለንተናዊ ቅድስና እንዲኖረን ስጋንና መንፈስን ከሚያረክስ ነገር ራስን ማንጻት ይጠይቃል እያለን ነው። ቅድስና በእግዚአብሔር ፍርሃት ነው። እግዚአብሔር ፍርሃት አይነተኛ ነገር ነው ለዚህ ቅድስና። በእግዚአብሔር ፍርሃት ቅድስናን ፍጹም ለማድረግ ሁለት የማንነቶቻችን ክፍሎች ወይም ሶስት የማንነቶቻችን ክፍል ላይ ትኩረት ማድረግ በጣም አስፈላጊ ነው ማለት ነው። እንደምናውቀው ብዙ ጊዜ በዚህ መድረክ ላይ እንደተናገርኩት መንፈስ፣ ነፍስ፣ ስጋ አለን አይደል? እስቲ መንፈስ በሉ፣ ነፍስ በሉ፣ ስጋ በሉ አለን አይደል? እነዚህ ነገሮች አሉን። እነዚህ የህይወታችን ማንነት አካባቢ በግልጽ በቃሉ ላይ ተቀምጧል። እዚህ ቦታ ስጋና መንፈስን ከሚያረክሱ በሚል ቃል ውስጥ ተቀምጧል። ስጋም ይረክሳል፣ መንፈስም ይረክሳል ማለት ነው። የሚያወራው መንፈስ የእግዚአብሔር መንፈስ ሳይሆን የእኛን የሰው የሆነውን መንፈስ ነው። መንፈስ ውስጣዊ ማንነታችን ሲሆን ስጋ ውጫዊ ማንነታችንን ያመለክታል። ኃጢአት የሚበክላቸው እነዚህን ማንነቶቻችን ነው። ታውቃላችሁ፣ ታስታውሳላችሁ። አዳምና ሔዋን ሲወድቁ የመጀመሪያው የሰው ውድቀት እነዚህ ሶስት ማንነቶቻችንን በከለው፣ defile አረገው፣ አረከሰው። መንፈሳችን ሞተ፣ ስጋችን ኃጢአተኛ ስጋ ሆነ፣ ነፍሳችን የእግዚአብሔር ጠላት ሆነ። እደግመዋለሁ። ሶስቱም የሰው መንፈስ፣ ነፍስ፣ ስጋ ያለን ይሄ identity ያችን spoiled ነው የሆነው፣ contaminated ነው የሆነው። ምን ሆነ? Immediately ሞትን ትሞታላችሁ ሲባል ሰው የሞተው በ physical body ው አይደለም፣ ሰው የሞተው በመንፈሱ ነው። መንፈሱ ሲሞት ከእግዚአብሔር ጋር ያለው ግንኙነቱ disconnected ሆነ፣ ተቋረጠ፣ ያለ እግዚአብሔር ሆነ። እግዚአብሔር ተለየው። የመጀመሪያው ስራ sin ሰውን ከእግዚአብሔር separate ነው የሚያደርገው፣ ይለያል።
ነው የሆነው። ኃጢአት የመጀመሪያው ትልቁ ስራ ሰውን ከእግዚአብሔር መነጠሉ ነው። እና መንፈሳችን ምን ሆነ? ሞተ። አለ እኮ ቆሞ እየሄደ ነው። የሚናገር ሰው ነው፣ የሚመላለስ ሰው ነው፣ የሚወጣ የሚገባ ሰው ነው። ግን still he's dead። ምኑ ነው የሞተው? ያኛው ማንነቱ መንፈሱ ነው የሞተው። ስጋው ደግሞ ምን ሆነ? ስጋው ኃጢአተኛ ስጋ ሆነ። መንፈሴ ከዚህ በኋላ በስጋ ለባሽ ላይ አይሆንም አለ። Because sinful nature develop አደረገ። ኃጢአተኛ ስጋ ሆነ ማለት ነው። አሁን ኃጢአት የሚያሰራን ኃጢአተኛ ስጋ ስለለበስን ነው። እና ነፍሳችንስ ምን ሆነች? ነፍሳችን ደግሞ የእግዚአብሔር ጠላት ሆነች። የእግዚአብሔር ጠላት ሆነች። በሐሳባችን በስሜታችን ክፉ ስራችንን በማድረግ በእግዚአብሔር ፊት ጠላቶች ነበርን ይላል ሐዋርያው ጳውሎስ። አያችሁ፣ ሐሳብ፣ ስሜት፣ ፈቃድ የት ነው ያለው? ነፍስ ውስጥ ነው ያለው። ስለዚህ ነፍስ ምን ሆነች ማለት ነው? ጠላትነትን hostility ን develop አደረገች። እና እነዚህ ነገሮችን ሁሉ ኃጢአት አበላሸው። በጌታ በኢየሱስ ክርስቶስ አማካይነት እግዚአብሔር ልጁን ኢየሱስ ክርስቶስን ስለ በደላችን ስለ ኃጢአታችን እኛን ጨምሮ እኛን ወክሎ በመስቀል ላይ ኢየሱስን ሲሰዋና በትንሣኤው እኛን ጨምሮ እኛን ይዞ ሲነሳ አዲስ ነገር ተከናወነ። አዲስ ፍጥረት ሆንን። ምናችን ነው አዲስ ፍጥረት የሆነው? መንፈሳችን ነው አዲስ ፍጥረት የሆነው። What about the others? ሌሎቹስ? ነፍሳችንስ? ስጋችንስ? ስጋችን still ኃጢአተኛ ተፈጥሮ አልተቀየረም። ነፍሳችንስ? ነፍሳችን ለመዳን በሂደት ውስጥ ነው ያለችው። አልዳነችም። ነፍሳችን፣ ሐሳባችን፣ ስሜታችን ገና አልዳነም። ነፍስ የምትድነው ከዓለም ነው። መንፈስ የዳነው ከዘላለም ሞት ነው። እና እነዚህ ሁለት ማንነቶቻችን ስጋንና መንፈስን የሚያረክስ ነገር አለ ይላል። በስጋ የምንፈጽማቸው ኃጢአቶች፣ በመንፈስ የምንረክስባቸው ኃጢአቶች አሉ። ከአንደኛው ብቻ ብንነጻ ቅድስናችን ፍጹም አይደለም ማለት ነው። ተነጣጥሎ የሚቀደስ ማንነት የለንም። ተነጣጥሎ የሚበድልም ማንነት የለንም። ስለዚህ በስጋ ደጋግመን የምንፈጽመው ኃጢአት ኋላ ላይ ሌላ sin ይሆናል፣ ሌላ የመንፈስ ኃጢአት ይሆናል። Sin of the spirit ሊሆን ይችላል። በገላትያ ምዕራፍ 5 ከ19 እስከ 21 ባለው ክፍል ላይ የስጋ ስራዎች በዝርዝር ተገልጠዋል አይደል? ዝሙት፣ ርኩሰት፣ እነዚህ ምንድን ናቸው? የምን ስራዎች ናቸው? በስጋ የምንፈጽማቸው ኃጢአቶች ናቸው። ዝሙት፣ ርኩሰት፣ መዳራት፣ ጣዖትን ማምለክ፣ ሟርት፣ ጥል፣ ክርክር፣ ቅናት፣ ቁጣ፣ አድመኝነት፣ መለያየት፣ መናፍቅነት፣ ምቀኝነት፣ መግደል፣ ስካር፣ ዘፋኝነት ይህንንም የሚመስል ነው ሲል ሌሎች ያልተካተቱ ተጨማሪዎች አሉ ማለት ነው። እነዚህ ብቻ ናቸው ማለት ወደ 17 ናቸው ስንቆጥራቸው። ከዚህም ሌላ ተጨማሪ አሉ ማለት ነው። እነዚህ በስጋ የምንረክስባቸው ስጋችንን የሚያረክሱ እንደዚህ ያሉትን ሌሎችም በዚህ ውስጥ በዝርዝር ያልተካተቱትን የሚያደርጉ ሰዎች የእግዚአብሔርን መንግስት አይወርሱም ይላል። በቃለ ጉባኤ እነሸሽሉ አይወርሱም። እና ታዲያ መንፈስ እንዴት ይረክሳል? ስጋስ ኃጢአተኛ ስጋ ስለሆነ ይረክሳል። ይሄ መንፈሳችን newly created የሆነው መንፈሳችን አዲስ የተፈጠረው በክርስቶስ የተፈጠረው አዲሱ መንፈሳችን እንዴት ይረክሳል ብሎ መጠየቅ በጣም አስፈላጊ ነው። መንፈሳችን በራሱ የሚረክስ ማንነት የለውም። መንፈሳችን ከመንፈስ ቅዱስ ጋር ባለው ግንኙነቱ ጠንካራ ካልሆነ ግን በውስጡ ሰውነታችን በመንፈሳችን በመንፈስ ቅዱስ ኃይል ካልጠነከርን ግን የስጋና የነፍስ ተጽዕኖ ስር እንወድቃለን።
ማለት ነው። እና መንፈሳችን በስጋችንና በኃጢአታችን በስጋችንና በነፍሳችን በሚሆኑ ምክንያት ወይም በሚሆኑት ነገሮች ላይ አቅም አግኝቶ እነሱን የማስጣል ጉልበት የለውም ማለት ነው መንፈሳችን። ስለዚህ ነው የመንፈስ ኃጢአት ተብሎ ያልተጠቀሰው፣ መንፈስ ኃጢአት ስለማይሰራ። ይሄ አዲሱ መንፈሳችን ከእግዚአብሔር የተወለደው መንፈሳችን ኃጢአትን አያደርግም። አሜን ነው። ኃጢአትን አያደርግም። ግን የነፍስ እነዚህ ሁሉ ውድቀቶቻችን ግን የዚህ መንፈስ አለመጠንከር፣ የዚህ መንፈስ ከእግዚአብሔር ከመንፈስ ቅዱስ ጋር ተገቢ የሆነ ደረጃ ውስጥ አለመሆኑ ውጤቶች ናቸው። ኤፌሶን ምዕራፍ 3 ከ16 ከ17 ባለው ክፍል ውስጥ ሲናገር እንግዳ ነገር ልንገራችሁ። መንፈስ ልክ የሰውነታችን ጡንቻ እንደምናጠነክረው ይሄ spirit ኣችንን newly created የሆነ በእግዚአብሔር መልክና አምሳል የተፈጠረው አዲሱ ሰዋችን ይጠነክራል። መጠንከር አለበት። ልክ በ physical exercise ሰውነታችንን እንደምናጠነክረው እንደምናስለምደው እንደዛው መንፈሳችን ይሄ መንፈስ የሚባለው አዲሱ ተፈጥሯችን እሱ ይጠነክራል። ሉቃስ 1 ላይ ሲናገር በመንፈሱም ጠነከረ ይላል። ይጠነክራል ማለት ነው መንፈስ። ኤፌሶን ምዕራፍ 3 ከ16 እስከ 17 ባለው ክፍል ላይ በመንፈሱ በምን በመንፈስ ቅዱስ አማካይነት ማለት ነው። በእርሱ መንፈስ ማለት ነው። በመንፈሱ በውስጡ ሰውነታችሁ በምናችን በመንፈሳችን ማለት ነው። በውስጡ ሰውነታችን ሁለት የውስጥ ሰውነት አለን። ሁለት የውስጥ ሰውነት አለን። አንደኛው ነፍሳችን ነው፣ ሁለተኛው መንፈሳችን ነው። ሁለቱም የውስጥ ናቸው። መንፈሳችን የውስጡ ውስጣችን ነው። The inner most man እሱ ነው መንፈሳችን። ያኛው ነፍሳችን the inner man ሲሆን መንፈሳችን the inner most man ነው፣ የውስጡ ውስጥ ሰውነት ማለት ነው። እና እሱ በውስጡ ሰውነታችሁ በኃይል እንድትጠነክሩ፣ በምን እንድትጠነክሩ? በኃይል መጠንከር ይጠይቃል ማለት ነው። ምናችን ነው የሚጠነክረው? መንፈሳችን። በምንድን ነው የሚጠነክረው? በመንፈሱ። በማ መንፈስ? በእግዚአብሔር መንፈስ፣ በመንፈስ ቅዱስ። መንፈሳችን የሚጠነክረው በእግዚአብሔር መንፈስ ነው። እና መጠንከር አለበት። እንድትጠነክሩ ክርስቶስም በልባችሁ በእምነት እንዲኖር እንደ ክብሩ ባለጠግነት መጠን ይስጣችሁ። እንደ ክብሩ ባለጠግነት መጠን ይስጣችሁ። የእናንተ ስርና መሰረት በፍቅር ይጸና ዘንድ ይላል። መንፈሳችን በመንፈስ ቅዱስ ሲጠነክር የሚሆኑ ነገሮች አሉ። አራት ነገሮች ይሆናሉ ብሎ ነግረናል። ኤፌሶን 3 ከ16 17 ላይ መንፈሳችን ሲጠነክር ክርስቶስ በልባችን በእምነት ይኖራል። መንፈሳችን ሲጠነክር ከመታወቅ የሚያልፈውን የክርስቶስ ፍቅር ለማወቅ እንበረታለን። መንፈሳችን ሲጠነክር ስርና መሰረታችን rooted and grounded የምንሆነው በፍቅር ላይ ነው። መንፈሳችን ሲጠነክር እስከ እግዚአብሔር ፍጹም ሙላት ደርሰን እንሞላለን እያለን ነው። እነዚህ ሁሉ በሂደት የሚሆኑ ነገሮች ናቸው። እድገት ማለት እሱ ነው። መንፈሳዊ እድገት ማለት እሱ ነው። በኑሮ የተሻለ ኑሮ መኖር ማለት ሳይሆን፣ የተሻለ መኪና መግዛት ማለት ሳይሆን፣ የተሻለ ቤት መግዛት የቤት ባለቤት መሆን ማለት ሳይሆን፣ በአካዳሚው area excellence የተለያየ ነገሮች ማግኘት ሳይሆን እዛ ጋ ነው ጨዋታው። Spiritual growth እሱ ጋ ነው። መንፈሳዊ እድገት ስናወራ እሱን ነው የምናወራው። በውስጡ ሰውነታችን ስንጠነክር ስርና መሰረታችን በእግዚአብሔር ይጸናል፣ በፍቅር ይጸናል። Grounded እንሆናለን፣ rooted እንሆናለን። በፍቅር ላይ፣ በእግዚአብሔር ፍቅር ላይ ስር መስደድ ይኖራል፣ መቆም ይኖራል። ምንም አይነት ጥላቻ፣ ምንም አይነት ተግዳሮት ሲመጣ ንቅንቅ አያደርገንም። Because መንፈሳችን strong ስለሆነ።
አሜን ነው። አይከበንም። ማንኛውም ነገር ይከበናል። ምንም የማይመጣ ነገር አለ። ያንን ሊያስጥል ሊያነቃንቅ የሚችሉ ብዙ መጥላትና መጠላላትን የሚያስከትሉ ብዙ ነገሮች ይመጣሉ። Rooted and grounded ስለሆነን ግን በፍቅር ንቅንቅ የለንም። ከክርስቶስ ፍቅር ማን ይለየኛል? ማጣት፣ ማግኘት፣ ምን name it አለ የምትባሉትን turmoil እዚህ ምድር ላይ ያሉትን ጥሯቸው። መንፈሳችን ጠንካራ ከሆነ ንቅንቅ ወይ ፍንክች የአባቢላ ልጅ አንነቃነቃት። Because spirit ኣችን ምንድን ነው? Strong ነው። ምንዋዥቀው spirit ኣችን ጠንካራ ስላልሆነ ነው። እዚህም እዛም የምንረግጠው፣ በአንድ አይነት ውሳኔ ውስጥ የማንገኘው፣ አንዴ ሞቅ አንዴ ቀዝቀዝ፣ launching and retreating በህይወታችን ውስጥ የበዛው፣ intermittent የሆነ life፣ አንዴ መብራት አንዴ መጥፋት በህይወታችን ውስጥ የሆነው መንፈሳችን strong ስላልሆነ ነው። ቀጥ ያለ ህይወት መኖር የማንችለው መንፈሳችን rooted and grounded በፍቅር ላይ ስር አልሰደንም። በክርስቶስ ፍቅር ላይ በምንም የማናደራድረው የክርስቶስ ፍቅር በውስጣችን ይገዛል። በመንፈስ ስንጠነክር በምንም አንደራደርም። በዘር አንለውጠውም፣ በጾታም አንለውጠው፣ በቋንቋም አንለውጠው። ማንነታችን identity ያችን እሱ ይሆናል። ነፍሳችንና ስጋችን የሆነ ነገር ውስጥ ሊገቡ ይችላሉ። በወደቀው ዓለም ውስጥ ስላለን፣ የወደቁ ሰዎች ባሉበት ዓለም ውስጥ ስላለን፣ የወደቀው ሰይጣን በሚገዛበት በሚሰለጥንበት ዓለም ስላለን፣ ግን ስፍራችንን አንለቅም። ምን ስንሆን? መንፈሳችን ሲጠነክር። ከመታወቅ የሚያልፈውን የክርስቶስን ፍቅር ለማወቅ እንበረታለን። አያችሁ፣ ይሄ የክርስቶስ ፍቅር ከመታወቅ ያልፋል ይለናል መጽሐፍ ቅዱስ። Beyond our understanding, comprehend ማድረግ ማንችለው ነው። እንዲህ ነው ብለህ define አድርጎ ማስቀመጥ የሚቸግረውን የክርስቶስን ፍቅር ለማወቅ እንበረታለን። ይሄ የክርስቶስ ፍቅር የሚገርም ፍቅር ነው። አሁን ያወቅነው ይመስለናል፣ አናቀውም። ገና ሌላ ማንነት፣ ሌላ የሚበረታ አካል፣ የሚጠነክር አካል ይጠይቃል። አንዳንድ ነገሮች በአእምሮ ሊገቡን ይችላሉ፣ ግን ይሄኛው በአእምሮ ስለማይገባን፣ ሊገባን ስለማይችል ሌላ የመንፈስ ጥንካሬ ጠይቋል። ተበርትቶ ነው የሚታወቀው። አንዳንድ ነገሮችን በቀላሉ ማወቅ ስንችል፣ በቀላሉ እንዲህ ነው ማለት ስንችል፣ ይሄኛውን ግን እንዲህ ነው ለማለት አቅም ይጠይቃል። አንዳንድ ነገር አቅም ይጠይቃል። አይጠይቅም? ይጠይቃል። አምስትና አምስት ስንት ነው እጅጉ? 7800 እና 956 ስንት ነው? ያዛ ያደረገን ትንሽ processor ኡን እንዲህ እንዲህ ያደርጋል። Processor እንዲገባችሁ ብዬ ነው። አንድ ስድብ አንድ አለኝ ምናምን ሁሉ ውስጥ ልንገባ ነው። ቆይ ከዚህ ላይ ስትቀንስ እየደመርን አንድ አለኝ እያልን ልንሄድ ነው። ምን ይጠይቃል ማለት ነው? አቅም ይጠይቃል። ልክ እንደዚሁ spiritual ነገር የክርስቶስ ፍቅር ግን የተለየ አቅም በዚህኛው በቴስታታው በ mind ሊታወቅ ስለማይችል ሌላ spiritual strength በርትቶ ለማወቅ በበረታን ቁጥር እያወቅን በበረታን ቁጥር በዛ በ spirit ኣችን ማለት ነው። በአእምሮ በርትተን ላናውቀው ስለምንችል ሌላ strength ይጠይቃል። አድገን የጨረስን እንዳይመስላችሁ። መቼ መንፈሳችን release ሆኖ ይሄን ሰፈር የታወቅ ነው። ይሄ መንፈስ የሚባለው የታወቅ ነው። ስሙንም አሁን ነው የሰማነው አንዳንዶቻችን። የክርስቶስ ፍቅር ከመታወቅ ያልፋል። ሊገባችሁ አይችልም። በምን ወደድከን አሉት። አንዳንዴ መዝሙሩን ሲዘምሩ ተስፋዬ ገብሶ የዘመረው ለምን ወደድከን ብለው ሲዘምሩ አዝናለሁ። በምን ወደድከን ነው ያሉት እንጂ ለምን ወደድከን አላሉ። በምን ወደድከን ማለት ሁለት implication ኖች አሉት። ምን የሚወደድ ነገር ኖሮ ነው የወደድከን ነው አንዱ። ሁለተኛው የታለ የወደድከን፣ ብትወደን ነው እንዲህ እዚህ ውስጥ ያለነው ነው ካሉበት ሁኔታ ስንነሳ ደግሞ ምክንያቱም ለእኛ ለመውደድ አንድ የሆነ ነገር ሰው ላይ ማየት አለብን። አንድ የሚወደድ ነገር ካየን ነው የምንወደው፣ right? ለመወደድም እንደዛው ነው። እኛ ጋር የሚወደድ ነገር ሲኖር ነው ሰው ሊወደን የሚችለው ብለን ነው የምናስበው። እግዚአብሔር ፍቅር ግን ከዚህ የተለየ transaction ነው። ምክንያት የማታገኙለት፣ እንዲህ ነው ብላችሁ ለምን እንደተወደዳችሁ መናገር የማትችሉበት ፍቅር፣ የእግዚአብሔር ፍቅር እና ግራ ያጋባል። ይህ ፍቅር አይገባም፣ አይገባም። በምን ወደድከን አሉት። በምን ወደደን? አንዳንዶቻችንን ልታብራሩ ትችላላችሁ። ድሮም እኔ ደህና ሰው ነበርኩ የምትሉ ካላችሁ ገና ደጅ ነው ያላችሁት ማለት ነው። ለያዥ ለገራዥ ያስቸገረውን ሰው፣ ለምንም የማንመች ሰው እግዚአብሔር ወደደን። ይህን ፍቅር ሊያስተምረው ሆሴ የሚባለው ነቢይ እግዚአብሔር ምን እንዳደረገው ታውቃላችሁ? ሂድና ጋለሞታ አግባ አለው። ጋለሞታ አግባ አለው። አገባ፣ ታዘዘ። እሱ ውለድላት አለው። ወለደ። ስም አወጣላቸው። ኑሮ ትዳር ተጀመረ ማለት ነው። ከዛስ ሴትየዋ አመንዝራ ስለሆነች ድሮም ጋለሞታ ስለነበረች ወደ ቀድሞው ስራዋ ተመለሰች። ወደ ውሽሞቿ መሄድ ጀመረች። ማመንዘር ቀጠለች። አበዳ ሰውየው። ያዙ ልቀቁኝ አላ እንዴ! እንዴት እናታችሁን የፍቺዋን ጽሕፈት ሰጥቻታለሁ ሁሉ ማለት ጀመረ። በቃ እንዴ መረረው። ይቻላል ትኖራላችሁ እንደዛ ሲሆንባችሁ፣ የእናንተ ሰው የኔ የምትሉት ሰው unfaithful ሲሆን ያማል አይደል? በጣም ከባድ ነው። እና በጣም ተቆጣ። ለምንድን ነው እዚህ ውስጥ እግዚአብሔር የከተተው? Question ውስጥ ስለነበረ ነው። ሆሴ እስራኤልን ያገባሃትን እስራኤልን ፈጣሪሽ ባልሽ ነው ስለሚላት እንዴት ተውካት የሚል ክርክር አብዝቷል ሆሴ። ከዛ ይሄንን አሳየውና እሪምቧ ሲል ሲጮህ እግዚአብሔር እንደዚህ አለው፣ አየህ እስራኤል ጣዖት የምታመልክ ነበረች፣ አገባዋት። ልክ አንተ ከጋለሞታቱን ሴት እንዳገባሃት እኔ ደግሞ ከዚህ ከረከሰው ዓለም አወጣኋትና ሚስት አደረግኳት። እሷ ግን በኣሊምና አስታሮትን ተከትላ አመነዘረችብኝ እና ልክ ነኝ ልክ አይደለሁም ነው። አዎ ልክ ነህ እንዴ፣ የደረሰበት ያውቃል አይነት ነገር ነው መልሱ ሊሆን የሚችለው። ይህንን ከተረጋጋ ከተቀበለ በኋላ ምዕራፍ 3 ላይ እንዲህ ያለው ሆሴ ያለው የእስራኤል ልጆች ምንም እንኳ ዘቢብና የበለስ ጥፍጥፍን ቢወዱም በኣልምና አስታሮትን ቢከተሉም ተመልሼ እንደምምራቸው አንተ ደግሞ ውሽማው ቤት ያለችውን ሴትዮ ሂደህ ይቅር በላት አለው። ጉድ ፈላ። እዚህ ጋ ነው ጨዋታው፣ እዚህ ጋ ነው ፈተናው። Practically ታደርጉታላችሁ። ቤታችሁን ጥላ ውሽማዋ ጋር ሄዳለች። እናንተን ጥሎ ውሽማዋ ጋር የሄደ ሰው ጋር ይቅርታ ጠይቃችሁ ትመልሱታላችሁ። It was painful ለኔ። ይህን ሲያስተምረኝ እግዚአብሔር አበድኩኝ። ምን ጉድ ነው፣ የሚገባ አይደለም ያንተ ፍቅር። ደስ የሚለው ይሄ ባሪያ ታዘዘ፣ ታዘዘ እና ሄደ። በቃ እንዳውም ስጦታ ይዞ ነው የሄደው። ክፍሉን አንብቡት። እጅ መንሻ ስጦታ ምናምን gift ይዞ ነው የሄደው። ከዛ ሄደ። በቃ በቃ ለሌላ እንዳትሆኝ ስለምፈልግ ነው፣ ከዚህ በኋላ ለሌላ አትሁኝብኝ አላት ይላል። እንዴት ደስ ይላል የክርስቶስ ፍቅር! ከመታወቅ ያልፋል። አሁን እኛ እኮ ቀጥ ብለን ይሄን መስሎን ነው እኮ በሀሳባችን ስንወሰልት ያልተከተልነው ጣዖት እኮ የለም። ይሄኔ spiritually fornicate እናደርጋለን እኮ።
ቀልባችን ከእርሱ ላይ ጥለን ሌላ ተስፋ ስናደርግ አምልኮ እኮ ነው። እንደ እግዚአብሔር ቃል ሳንሆንለት ስንገኝ እኮ ወደ ሌላ ስንሳብ እኮ አምልኮ እኮ ነው። እናንተ ሳንፈራው ስንቀር እኮ ሌላ እያመለክን ሌላ እየፈራን ነው። እና ይህን ሁሉ አልፎ ሲወደን አይገርምም? የክርስቶስ ፍቅር እና ከመታወቅ ያልፋል። ይሄን ለመረዳት የተለየ አቅም ይጠይቃል። የመንፈስ ጥንካሬ ይጠይቃል። ሃሌሉያ። እና መንፈሱ የጠነከረ ሰው እነዚህ ነገሮች፣ መንፈሱ ያልጠነከረ ሰው ማለት ነው፣ እነዚህ ነገሮች የሉትም ማለት ነው። ምን የትኛው ነገሮች? በክርስቶስ ፍርሃት እግዚአብሔርን በእግዚአብሔር ፍርሃት ቅድስናን ፍጹም እያደረገ መኖር አይችልም ማለት ነው። ስለዚህ እየነገረን ያለው ቅድስናን ፍጹም እያደረግን ማለት በደንብ ስሙኝ። አሁን እኛ የምንሰራው፣ እኛ የምንፈጥረው፣ እኛ የምናመርተው ቅድስና የለንም። ይህ እንድታውቁ በክርስቶስ ኢየሱስ በመስቀል ላይ በሞቱና በትንሣኤ የተሰራ ቅድስና ተቀብለን መንፈሳችን regenerated ሆኗል እና እሱ በነፍሳችሁና በስጋችሁ ላይ ጠንክሮ የበላይ ሲሆን ወደ ውጭ ሲወጣ ቅድስና ፍጹም ሆነ ማለት እሱ ነው እንጂ ለመቀደስ በምታደርጉት ጥረት አትቀደሷትም። እኛ ከውጭ ወደ ውስጥ የሚመጣ ቅድስና የለንም። ከውስጥ ግን ወደ ውጭ የሚወጣ ቅድስና አለን። አድርገን አንቀደስም፣ አድርገን አንሆንም፣ ሆነን ግን እናደርጋለን። የሆነው ነገር ከውስጥ በክርስቶስ ኢየሱስ በመንፈሳችን በኩል የተቀበልነው አዲስ ፍጥረታችን መንፈሳችን በኃይል ሲጠነክር፣ በነፍሳችን ላይ ጉልበት ሲያገኘው፣ በስጋችን ላይ ጉልበት ሲያገኝ፣ በአሮጌው ማንነታችን ላይ፣ በአሮጌው ሰውነታችን ላይ፣ በ old mind ላይ ሲሰለጥን የበላይ ሲሆን ያኔ ቅድስና ፍጹም ይሆናል ማለት ነው። ቅድስናን ፍጹም እያደረግን ongoing process ነው ማለት ነው። The more መንፈሳችን እየጠነከረ በሄደ ቁጥር በነፍሳችን ፈቃድ ላይ ጉልበት ይኖረናል። እምቢ የማለት አቅም ይኖረናል። የመንፈስ ጥንካሬ solution እሱ ብቻ ነው። መንፈሳችን ሊረክስ ይችላል። መንፈሳችን ሊስት ይችላል። በመንፈስ የሳቱ አይመለሱምን ይላል። ይስታሉ ማለት ነው። ይሳታል መንፈስ። እንዴት ነው የሚስተው? በዚህ በውጭ በሚደረጉት፣ በነገራችን ላይ በስጋ በውጭ የሚታየው ድካሞቻችን የዚህ የመንፈስ አለመጠንከር ውጤቶች ናቸው። ስለዚህ የመንፈሳችን ሁኔታ ነው በውጫችን እየተገለጸ ያለው ማለት ነው። ሌላ ታሪክ የለው። ስሩልኝ ያለ ቅድስና እግዚአብሔር አልሰጠንም። የምቀድሳችሁ እኔ ነኝ ነው ያለው። ነገር ግን ታዲያ ለምንድን ነው ያልተቀደስነው ስንባል ይሄ በውስጡ ሰውነታችን በመንፈሳችን ጠንክረን በስጋችን ላይ ኃጢአተኛ በሆነው ስጋችን ላይ መጫወት አልቻለም። Control ማድረግ አልቻለም። ስሜቱ፣ ፍላጎቱ፣ lust ሁሉ ስቦን ይዞን ይሄዳል ማለት ነው። የአይን አምሮት፣ የስጋ ምኞት፣ በ mindset ኣችን ውስጥ ያለው old thinking reasoning ኣችን፣ በዓለም ያለው ዓለማዊ አመለካከታችን ያንን ሰብሮ መቋቋም ስለማይችል ይሸነፋል፣ ይወሰዳል፣ መንፈሳችን ስላልጠነከረ። እናንተ በመንፈስ ስንመላለስ ብቻ ነው solution የሚኖረው። በመንፈስ ተመላለሱ፣ የስጋን ምኞት አትፈጽሙ ይላል። ስጋ ምኞቱን ያቋርጣል። በቃ አሁን ምኞቴን ትቻለሁ፣ በቃ በጌታ ሆኛለሁ የሚል ስጋ እስካሁን አልተፈጠረም። አሁን ሲሰግድ ስጋ፣ ሲያሸበሽብ ስጋ፣ ሲያመልክ ብታዩት ቀን እስኪያልፍ የአባቴ ባሪያ ይግዛኝ ብሎ እንጂ ቀና ብላችሁ ወደ ገበያው ስትወጡ ቤርሳቤ ራቁቷን ሲያይ ሀሳቡን ሲቀይር ታገኙታላችሁ። አለ ማለት ነው። እና ታዲያ እንዴት ነው የሚሰግደው እና የሚያሸበሽበው ሪምቧ የሚለው ለምንድን ነው? እዚህ የመንፈስ ኃይል ገዝቶት የመንፈስ ጥንካሬ መንፈሳችሁ አሁን stir ሲሆን እኮ እናንተ ከማንነታችሁ ትወጣላችሁ። Right? ልክ spirit ስንሆን የእግዚአብሔር መንፈስ ልክ መንፈሳችንን touch ሲያደርግ ልዩነት ይታያል። አምልኳችን ሌላ ነው፣ ስግደታችን ሌላ ነው፣ ውሳኔዎቻችን ሌላ ነው። ልክ ሞቅ እንዳለው ሰው፣ intoxicated እንደሆነ ሰው ትልልቅ ውሳኔዎች እንወስናለን። ግን overwhelm ሲያደርገን የስጋችንና የነፍሳችን የ old mind ኣችን የአሮጌ ሰውነታችን የስጋችን ተጽዕኖ ሲበረታ ደግሞ መንፈሳችን infant ከሆነ፣ ካላደገ፣ ካልጠነከረ አቅም ሰብሮ እምቢ ማለት ያቅተናል። እና መውደቅ ተመልሶ ደግሞ እንደገና በንስሐ መመለስ፣ አንዴ መውጣት በኋላ መሸብሸብ፣ intermittent ብልጭ ድርግም ገባ ወጣ የሚበዛው ለመንፈስ ጥንካሬ ስለሌለ ነው። እና ቅድስናን ፍጹም ማድረግ የሚቻለው ስጋንና መንፈስን ከሚያረክስ ነገር ሁሉ ስንጠብቅ ነው። በሌላ ቋንቋ መንፈሳችን ሲጠነክር እምቢ ማለት አቅማችን ሁሉ ይጨምራል። አለመፈተን የሚባል ነገር አይኖርም። እንፈተናለን። ለፈተናው ግን እሺ ማለት ይቀራል። እንዳትሳሳቱ። ይኸውላችሁ በመስቀል ላይ በክርስቶስ ኢየሱስ በተሰራው ስራ ከዘላለም ሞት ድነናል። የዳነው ድነናል ስንል መንፈሳችን ነው የዳነው። እንድናለን ስንል ነፍሳችንን ነው የሚመለከተው። ድነናል፣ እንድናለን፣ እየዳንን ነው። ከምንድን ነው የምንድነው? ያኛው ተዘግቷል። በክርስቶስ ኢየሱስ የመንፈሳችን ጉዳይ የዘላለም ሕይወት አግኝተናል። ክብር ለእርሱ ይሁን። እዛ ጋር የምትጨምሩት ነገር የለም። ድነናል። ወደ ዓለም ለመዳን አትመጡም፣ ድናችኋል። ግን እዚህ ያልዳነ ማንነት አለን። ነፍሳችን አልዳነችም። Progressive ነው። ይሄ የነፍስ መዳን transformation ይባላል። ነፍሳችሁን ማዳን የሚችለውን በውስጣችሁ የተተከለውን ቃል በየዋህነት ተቀበሉ። ምን ሊያደርግ የሚችለውን? ማዳን የሚችለው እንዲ አልዳነችም ማለት ነው። ስለዚህ ነፍስ ማለት ሀሳባችን፣ ስሜታችን፣ ፈቃዳችን ማለት ነው እንጂ መንፈሳችን ማለት አይደለም። እሱ ongoing process ነው። እየጣልን ያንን old mindset አሮጌውን አስተሳሰብና ሚዛኖቻችን መለኪያዎቻችን እስኪያስጥለን ድረስ በፈቀድንለት እሺ ባልንለት ልክ ነው መዳኑ። ለዚህ ነው እሺ ስለማንል ነው ቶሎ ማንድነው በነፍሳችን። ነፍሳችን የምትድነው ከዓለም ነው። ልድገመው። ነፍስ የምትድነው ከ world ነው፣ ከ system ኡ ነው፣ ከኗኗሩ ነው፣ ከባህሉ ነው፣ ከአስተሳሰቡ ነው፣ ከአመለካከቱ ነው፣ ከስታንዳርዱ ነው፣ ከመስፈሪያው ከመለኪያው ነው የምትድነው ነፍስ። በምንድን ነው የምትድነው ነው? ነፍሳችሁን ማዳን የሚችለው በውስጣችሁ የተተከለው የእግዚአብሔር ቃል፣ ይሄ አሁን የምንሰማው ቃል በሕይወታችን እየተቀበል ለዛ ቃል ስለሰማን አንድንም። Practice ስናደርገው practice ስናደርገው practice ስናደርገው practice ስናደርገው ልክ exercise ባደረግን ቁጥር ያኛውን እየጣልን ያኛውን እየጣልን ያኛውን እያስለቀቅን ስፍራ ልክ እየመነጠርን ቦታውን renewed mind የታደሰ አእምሮ በልባችን መታደስ ስንለወጥ ይህን ዓለም አንመስልም ማለት ነው። በልባችሁ መታደስ ተለወጡ እንጂ ይህን ዓለም አትምሰሉ። አያችሁ፣ በልቡ መታደስ ያልተለወጠ ሰው ዓለምን ይመስላል ማለት አይደል? ስለዚህ only solution ምንድን ነው? ይሄ transformation የነፍስ መዳን ነው የሚባለው። ይሄ transformation ምንድን ነው የሚሆነው? በእግዚአብሔር ቃል እየተሞላን ለቃሉ ዋጋ እየሰጠን ለዛ ቃል እየተገዛን ቢሰማን ባይሰማን ቢመስለን ባይመስለን ለዚህ ቃል ቦታ እየሰጠን ይህን ቃል በተቀበልንና በተመራንበት ልክ ከዓለም እየተላቀቅን ከ world እየተላቀቅን እንሄዳለን ማለት ነው።
ካልሆነስ ዥዋዥዌ ነው፣ ዥዋዥዌ ነው ህይወታችን። ጌታ ኢየሱስ ክርስቶስ በመስቀል ላይ በሰራው ስራ፣ በትንሣኤው በሰራው ስራ፣ በጸጋው ጉልበት መንፈሳችን ድናለች። ያንን regeneration እንለዋለን፣ ዳግም ልደት እንለዋለን። የነፍሳችን ደግሞ በእግዚአብሔር ቃል progressively በህይወታችን ለቃሉ ቦታ እየሰጠን renewed የሆነ እየታደሰ ሲሄድ transformation ይባላል። Okay, what about ስጋችንስ? ስጋችን ገና ጌታ ሲመጣ ብቻ ስለሆነ መፍትሄ ያለው አሁን ገዳይ ተጽዕኖ ይቀጥላል። እና እንዴት እንኖራለን? እየጎሰምን፣ እረፍ እያልን፣ እምቢ እያልን፣ እየሸሸን፣ really ንካው ከዛ ከሚስበን፣ ከሚያታልለን፣ ከሚጎትተን ሰፈር እየሸሸን ነው የምንኖረው ጌታ እስኪመጣ ድረስ። እንድናለን። በሱ ነው የምንድነው። መቼ ነው? ከዚህ ከስጋችን የምንድነው መቼ ነው? ጌታ ኢየሱስ ክርስቶስ second coming፣ በሁለተኛው ዳግም ምጽአት የሰውነታችን ቤዛነት እርሱም የጌታችን ኢየሱስ ክርስቶስ መገለጥ ይለዋል። ይሄ የሰውነታችን ቤዛነት፣ the redemption of our body፣ ይሄ body ያችን የሚድነው እሱ ሲገለጥ ሲመጣ በሁለተኛ ዳግም ምጽአት ብቻ ነው የሚድነው። እንዴት ሆኖ ነው የሚድነው? ክቡር ስጋውን እንዲመስል የተዋረደውን ስጋችንን ሁሉን ለራሱ ሊያስገዛ በሚችልበት አሰራሩ ሲቀይረው። ሃሌሉያ! እሱን እንጠብቃለን፣ እንድናለን። አሜን። እንድናለን። ድነናል። በመንፈሳችን ነፍሳችን እየዳን ነው። በፈቀድንለት በስለቀቀን ቁጥር። የሚያሳዝነው ግን ሳንድን እንዳንጨርስ process ኧን በነፍሳችን ሳንድን። Don't worry, you don't miss that። ያኛው miss አታረጉትም። እሱ በመስቀል ላይ በተሰራው ስራ እሱን እስካልካድን ድረስ ይቀጥላል። ግን እዚህ ምድር ላይ የረባ ስራ አንሰራም። የክርስቶስ ፍርድ ወንበር ፊት እንቀርባለን። ምን አልኩኝ? የክርስቶስ የፍርድ ወንበር አለ ማለት ነው አይደል? አንድ የፍርድ ወንበር አለ። እዛ ወንበር፣ እዛ court የሚቀርቡት እነማን ናቸው? ቅዱሳን ናቸው። የዳኑ ሰዎች ናቸው የሚቀርቡት እዛ ፍርድ ቤት። ያኛው የዓለማውያኑ ፍርድ ምንድን ነበር የሚባለው? የታላቁ ነጭ ዙፋን ፍርድ ይባላል። እዛ ዓለማውያን ብቻ ናቸው የሚቀርቡት። እዛ አንቀርብም እኛ። እኛ የት ነው የምንቀርበው? የክርስቶስ ፍርድ አለ ማለት ነው። የፍርድ ሂደት አለ ማለት ነው። ባይኖር ፍርድ ቤት እንዴት ይቋቋማል? እዛ እንዳኛለን። አንቺ ተርቤ አላበላሽኝም እኮ፣ እዚህም እዛም ስትረግጪ እንባላለን። የጽድቅ አክሊል፣ የምን አክሊል የሚባሉት አክሊሎች እዛ ነው የሚሰጡት። ከዘላለም ሕይወት ጋር አይገናኝም። ስራችን የሚቃጠልበት፣ ሰራን ብለን አስመዘገብን ብለን ሚዲያውን የሞላንበት ስራችን በምን እንዳነጽን በእሳቱ ስለሚፈተን ያ የሚዳኝበት ስራችን ጠፍቶ እኛ ግን እንድናለን። በእሳት እንደምንድን እንድናለን ይላል ጳውሎስ። ከእሳት እንደሚድን ያህል ሌላው ነገራችን ስራችን ተቃጥሎ አገልግሎታችን ተቃጥሎ ዋጋ የለውም ተብሎ ነፍስያችን ግን ትድናለች። ስሙ ይባረክ። ወንድሞችና እህቶች፣ ቅድስናን ፍጹም በእግዚአብሔር ፍርሃት፣ እቺን ይዤ ልነሳ። በእግዚአብሔር ፍርሃት ቅድስናን ፍጹም እያደረግን ስጋንና መንፈስን ከሚያረክስ ነገር ሁሉ ራሳችንን እናንጻ ማለት ቅድስናን ፍጹም ማድረግ የሚቻለው መንፈሳችን የበላይ ሲሆን፣ መንፈሳችን strong ሲሆን፣ በመንፈስ ስንመላለስ። ካልበለጠ ሊመራን አይችልም እኮ። መንፈሳችን ካልጠነከረ ሊመራን አይችልም። ስሜታችንን አልፎ፣ ፈቃዳችንን አልፎ፣ የስጋችንን መሻት አልፎ እንዴት ይመራናል? ትራምፕ እንዴት ይመራናል? ወንበር ላይ ካልወጣ፣ ዙፋኑን ካልያዘ እንዴት ይመራል? እና እግዚአብሔር ቦታውን የሚይዘው በመንፈሳችን በኩል ነው። የእግዚአብሔር guidance strong እየሆነ ሲሄድ መንፈሳችን እየጠነከረ እየጠነከረ ገዢነቱን፣ መንፈሳዊ ሰው ማለት በመንፈሱ የበላይነት predominantly የሚመላለስ፣ ነፍሱ ለመንፈሱ ሀሳብ ምላሽ እየሰጠች፣ ተገቢ ምላሽ እየሰጠች፣ ስጋው በመታዘዝ የሚሄድ ሰው ነው። Executive manager ኡ መንፈሳችን ሲሆን፣ CEO መንፈሳችን ሲሆን፣ በሚገባን ቋንቋ ነፍስ እየታደሰች ለሱ የሚመች mindset develop እያደረገች renewed እየሆነች እየታደሰች ስትሄድ ስጋ ስራው መታዘዝ ብቻ። ሂድ፣ ውደቅ፣ ተነስ ይባላል ስጋ። አያችሁ፣ ጌታ ኢየሱስ ክርስቶስ አልፎ በተሰጣበት በዛች ሰዓት ወደ ጸሎት በዛ የጭንቅ ሰዓት ሄዶ ሲንበረከክ ደቀ መዛሙርቱ እንቅልፍ እንቅልፍ እያላቸው የተኙ ነበር። አስታወሳችሁት? እና ጌታ ኢየሱስ ክርስቶስ አንዲት ሰዓት እንኳ መትጋት አልቻላችሁም አላቸው። አለመቻላቸው ብቻ አይደለም የነገራቸው፣ ለምን እንዳልቻሉም ጭምር ነገራቸው። መንፈስስ ተዘጋጅታለች፣ ስጋ ግን ደካማ ነው አለ። መንፈስስ ተዘጋጅታለች ስለ መንፈስ ቅዱስን አይደለም፣ የእነሱ መንፈስ ከመንፈስ ቅዱስ ጋር ሊተባበር ፈቃደኛ ሆኖ ሊጸልይ ሊቃትት ዝግጁ ነበረ። ምናቸው? መንፈሳቸው። ታዲያ ለምን አልጸለዩም? የስጋ ድካም አሸነፋቸው። That's the point። የስጋ ድካም የመንፈስን ፈቃድ ሊፈቅድ ስላልቻለ፣ ስጋ በመንፈስ ላይ መንፈስ በስጋ ላይ ስለሚቃወም፣ ስለዚህ የምትወዱትን ልታደርጉ አትችሉም። ስለዚህ ስጋ ምን እናድርገው? አሁን ስጋን አሰልጥነን አስተምረን ክርስትና አስነስተን አጥምቀነው በጌታ እናድርገው? አይሆንም። ኢትዮጵያ ውስጥ የሚከናወነው ክርስትና ታውቃላችሁ አይደለ? እነዛ ወገን ያለው ክርስትና ምንድን ነው ታውቃላችሁ አይደል? በ evangelism የሆነ እኮ ክርስትና አይደለም። የወንጌል ስርጭት ተደርጎ ሰዎች ታምናለህ፣ ትቀበላለህ፣ ጌታን ተቀበል ተብሎ አይደለም የተደረገው። ወንጌል ተሰብኮ ሳይሆን ክርስቲያን ትሆናለህ አትሆንም ተብሎ ጠመንጃ ተይዞ ትጠመቃለህ አትጠመቅም፣ ይጠመቅና ስሙን ይቀይራል። Christianization ይባላል። ይሄ Christianization አስገድዶ ክርስቲያን ማድረግ ነው። ለዚህ ነው የተለያዩ ስሞችን የምናገኘው። እሱን አልጠራም ብዬ ነው። እና ይሄኛው እንደዛ ልታረጉት አትችሉም ስጋችሁን እያልኳችሁ ነው። የእሱ ስጋችን መጎሰም፣ እምቢ ማለት፣ በስጋችን ላይ እምቢ ማለት፣ roughly ይዘዋለሁ አለ ጳውሎስ። የጎሰምኩ አስገዛዋለሁ፣ ለፍላጎቱ ለሀሳቡ እጄን አልሰጥም፣ አልፈቅድም፣ እንደፈለገ እንዲሄድ አላደርገውም። ግን እንዲህ ለማለት የሚቻለው መንፈስ ሲጠነክር ብቻ ነው። እንጸልይ።